መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 4። የይሁዳ ልጆች ፋሬስ፣ ኤስሮም፣ ከርሚ፣ ሆር፣ ሶባል ናቸው። የሶባልም ልጅ ራያ ኢኤትን ወለደ። ኢኤትም አሁማይንና ላሃድን ወለደ። እነዚህ የጾርዓውያን ወገኖች ናቸው። እነዚህም የኤጣም አባት ልጆች ናቸው፦ ኢይዝራኤል፣ ይሽማ፣ ይድባሽ፣ እኅታቸውም ሐጽሌልፎኒ። የጌዶርም አባት ፋኑኤል፣ የሑሻም አባት ኤጽር። እነዚህ የቤተ ልሔም አባት የኤፍራታ የበኵር የሆር ልጆች ናቸው። ለቴቁሔም አባት ለአሽሑር ሔላና ነዕራ የተባሉ ሁለት ሚስቶች ነበሩት። ነዕራም አሑዛምን፣ ኦፌርን፣ ቴምኒን፣ አሐሽታሪን ወለደችለት። እነዚህ የነዕራ ልጆች ናቸው። የሔላም ልጆች ዴሬት፣ ይጽሃር፣ ኤትናን ናቸው። ቆስ ዓኑብን፣ ጾቤባን፣ የሃሩምንም ልጅ የአሕርሔልን ወገኖች ወለደ። ያቤጽም ከወንድሞቹ ይልቅ የተከበረ ነበረ። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። የሹሐም ወንድም ክሉብ የኤሽቶንን አባት ሚሂርን ወለደ። ኤሽቶንም ቤትራፋንና ፋሴሐን የኢርናሐሽንም አባት ተሂናን ወለደ። እነዚህ የሬካ ሰዎች ናቸው። የቄኔዝም ልጆች ጎቶንያልና ሠራያ ነበሩ። የጎቶንያልም ልጅ ሐታት ነበረ። መዖኖታይ ዖፍራን ወለደ። ሠራያም የጌሃራሽምን አባት ኢዮአብን ወለደ። እነርሱም ጠራቢዎች ነበሩ። የዮፎኒም ልጅ የካሌብ ልጆች ዒሩ፣ ኤላ፣ ነዓም ነበሩ። የኤላም ልጅ ቄኔዝ ነበረ። የይሃሌልኤል ልጆች ዚፍ፣ ዚፋ፣ ቲርያ፣ አሳርኤል ነበሩ። የዕዝራም ልጆች ዮቴር፣ ሜሬድ፣ ዔፌር፣ ያሎን ነበሩ። ዮቴርም ማርያምን፣ ሸማይን፣ የኤሽትምዓን አባት ይሽባን ወለደ። አይሁዳዊቱም ሚስቱ የጌዶርን አባት ዮሬድን፣ የሶኮንም አባት ሔቤርን፣ የዛኖዋንም አባት ይቁቲኤልን ወለደች። እነዚህም ሜሬድ ያገባት የፈርዖን ልጅ የቢትያ ልጆች ናቸው። የሆዲያ ሚስት የነሃም እኅት ልጆች የገርሚው የቅዒላ አባትና ማዕካታዊው ኤሽትሞዓ ነበሩ። የሺሞንም ልጆች አምኖን፣ ሪና፣ ቤንሐናን፣ ቲሎን ነበሩ። የይሽዒም ልጆች ዞሔትና ቢንዞሔት ነበሩ። የይሁዳም ልጅ የሴሎም ልጆች የሌካ አባት ዔር፣ የመሪሳ አባት ለዓዳ። ከአሽቤዓ ቤት የሚሆኑ ጥሩ በፍታ የሚሠሩ ወገኖች ዮቂም፣ የኮዜባ ሰዎች ኢዮአስ፣ ሞዓብን የገዛ ሳራፍ፣ ያሹቢሌሔም ነበሩ። ይህ ዝና ከቀድሞ ጀምሮ ነበረ። እነዚህ በነጣዒምና በጋዴራ የሚቀመጡ ሸክላ ሠራተኞች ነበሩ። በዚያ በንጉሡ ዘንድ ስለ ሥራው ይቀመጡ ነበር። የስምዖንም ልጆች ነሙኤል፣ ያሚን፣ ያሪን፣ ዛራ፣ ሳኡል፣ ልጁ ሰሎም፣ ልጁ መብሳም፣ ልጁ ማስማዕ። የማስማዕም ልጆች ልጁ ሐሙኤል፣ ልጁ ዘኩር፣ ልጁ ሰሜኢ። ለሰሜኢም 16 ወንዶችና ስድስት ሴቶች ልጆች ነበሩት። ለወንድሞቹ ግን ብዙ ልጆች አልነበሩአቸውም። ወገናቸውም ሁሉ እንደ ይሁዳ ልጆች አልተባዙም። በቤርሳቤህም፣ በሞላዳ፣ በሐጸርሹዓል፣ በቢልሃ፣ በዔጼም፣ በቶላድ፣ በቤቱኤል፣ በሔርማ፣ በጺቅላግ፣ በቤትማርካቦት፣ በሐጸርሱሲም፣ በቤትቢሪ፣ በሸዓራይም ይቀመጡ ነበር። እስከ ዳዊትም መንግሥት ድረስ ከተሞቻቸው እነዚህ ነበሩ። መንደሮቻቸውም ኤጣም፣ ዓይን፣ ሬሞን፣ ቶኬን፣ ዓሻን፣ አምስቱ ከተሞች። እስከ በኣልም ድረስ በእነዚህ ከተሞች ዙሪያ የነበሩ መንደሮቻቸው ሁሉ ነበሩ። መቀመጫቸውና የትውልዳቸው መዝገቦች እነዚህ ናቸው። ምሾባብ፣ የምሌክ፣ የአሜስያስ ልጅ ኢዮስያ፣ ኢዮኤል፣ የዮሺብያ ልጅ የሠራያ ልጅ የዓሢኤል ልጅ ኢዩ፣ ኤልዮዔናይ፣ ያዕቆባ፣ የሾሃያ፣ ዓሣያ፣ ዓዲኤል፣ ዮስምኤል፣ በናያስ፣ የሺፊ ልጅ ዚዛ፣ የአሎን ልጅ የይዳያ ልጅ የሺምሪ ልጅ የሸማያ ልጅ። እነዚህ በስማቸው የተጠሩ በወገኖቻቸው ላይ አለቆች ነበሩ። የአባቶቻቸውም ቤቶች በዝተው ነበር። ለመንጎቻቸው መሰምርያ ይሹ ዘንድ ወደ ጌዶር መግቢያ እስከ ሸለቆው ምሥራቅ ድረስ ሄዱ። የለመለመችም እጅግም ያማረች መሰምርያ አገኙ። ምድሪቱም ሰፊና ጸጥተኛ ሰላም ያላትም ነበረች። በቀድሞም ጊዜ በዚያ ተቀምጠው የነበሩ ከካም ወገን ነበሩ። እነዚህም በስማቸው የተጻፉ በይሁዳ ንጉሥ በሕዝቅያስ ዘመን መጥተው ድንኳኖቻቸውንና በዚያ የተገኙትን ምዑናውያንን መቱ። እስከ ዛሬም ድረስ ፈጽመው አጠፉአቸው። በዚያም ለመንጎቻቸው መሰምርያ ነበርና በስፍራቸው ተቀመጡ። የስምዖንም ልጆች 500 ሰዎች ወደ ሴይር ተራራ ሄዱ። አለቆቻቸውም የይሽዒ ልጆች ፈላጥያ፣ ነዓርያ፣ ረፋያ፣ ዑዝኤል ነበሩ። ያመለጡትንም የአማሌቃውያንን ቅሬታ መቱ። በዚያም እስከ ዛሬ ድረስ ተቀምጠዋል። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 5። የእስራኤልም በኵር የሮቤል ልጆች እነዚህ ናቸው። እርሱ የበኵር ልጅ ነበረ። ነገር ግን የአባቱን ምንጣፍ ስላረከሰ ብኵርናው ለእስራኤል ልጅ ለዮሴፍ ልጆች ተሰጠ። ትውልዱ ግን ከብኵርና ጋር አልተቈጠረም። ይሁዳም በወንድሞቹ መካከል በረታ፣ አለቃም ከእርሱ ሆነ። ብኵርናው ግን ለዮሴፍ ነበረ። የእስራኤል በኵር የሮቤል ልጆች ሄኖኅ፣ ፈሉሶ፣ አስሮን፣ ከርሚ ነበሩ። የኢዮኤል ልጆች ልጁ ሸማያ፣ ልጁ ጎግ፣ ልጁ ሰሜኢ፣ ልጁ ሚካ፣ ልጁ ራያ፣ ልጁ ብኤል። የአሦር ንጉሥ ቴልጌልቴልፌልሶር የማረከው ልጁ ብኤራ፣ እርሱ የሮቤል ነገድ አለቃ ነበረ። ወንድሞቹ በየወገናቸው የትውልዶቻቸው መዝገብ በተቈጠረ ጊዜ አንደኛው ኢዮኤል፣ ዘካርያስ እስከ ናባውና እስከ በኣልሜዎን ድረስ በአሮዔር የተቀመጠው የኢዮኤል ልጅ የሽማዕ ልጅ የዖዛዝ ልጅ ቤላ። በገለዓድ ምድር እንስሶቻቸው በዝተው ነበርና በምሥራቅ በኩል ከኤፍራጥስ ወንዝ ጀምሮ እስከ ምድረ በዳው መግቢያ ድረስ ተቀመጠ። በሳኦልም ዘመን ከአጋራውያን ጋር ተዋጉ፣ እነርሱም በእጃቸው ተመትተው ወደቁ። በገለዓድ ምሥራቅ በኩል ባለው አገር ሁሉ በድንኳኖቻቸው ተቀመጡ። የጋድም ልጆች በባሳን ምድር እስከ ሰልካ ድረስ በአፋዛዣቸው ተቀመጡ። አንደኛው ኢዮኤል፣ ሁለተኛው ሳፋም፣ ያናይ፣ ሳፋጥ በባሳን ተቀመጡ። የአባቶቻቸውም ቤቶች ወንድሞች ሚካኤል፣ ሜሱላም፣ ሳባ፣ ዮራይ፣ ያካን፣ ዙኤ፣ ዖቤድ ሰባት ነበሩ። እነዚህም የቡዝ ልጅ የዮዳይ ልጅ የኢዮሳይ ልጅ የሚካኤል ልጅ የገለዓድ ልጅ የኢዳይ ልጅ የኡሪ ልጅ የአቢካኢል ልጆች ነበሩ። የአባቶቻቸውም ቤቶች አለቃ የጉኒ ልጅ የአብዲኤል ልጅ ወንድም ነበረ። በገለዓድም ምድር በባሳን በመንደሮቹም በሳሮንም መሰምርያዎች ሁሉ እስከ ዳርቻቸው ድረስ ተቀምጠው ነበር። እነዚህ ሁሉ በትውልዶቻቸው በይሁዳ ንጉሥ በኢዮአታም ዘመንና በእስራኤል ንጉሥ በኢዮርብዓም ዘመን ተቈጠሩ። የሮቤልና የጋድ ልጆች የምናሴም ነገድ እኩሌታ ጽኑዓን ጋሻና ሰይፍ የሚይዙ ቀስተኞችም ሰልፍ የሚያውቁ ሰልፈኞችም 44,760 ነበሩ። ከአጋራውያንና ከኢጡር ከናፌስና ከናዳብ ጋር ተዋጉ። በሚዋጉበትም ጊዜ ወደ እግዚአብሔር ጮኸዋልና በእርሱም ታምነዋልና ተለመናቸው፣ በላያቸውም ረዳት ሆናቸው። አጋራውያንና ከእነርሱ ጋር የነበሩትም ሁሉ በእጃቸው ተሰጡ። ከከብቶቻቸውም 50,000 ግመሎች፣ 250,000ም በጎች፣ 2,000ም አህዮች፣ ከሰዎችም 100,000 ማረኩ። ሰልፉ ከእግዚአብሔር ዘንድ ነበረና ብዙ ሰዎች ተገድለው ወደቁ። እስከ ምርኮም ዘመን ድረስ በስፍራቸው ተቀመጡ። የምናሴ የነገድ እኩሌታ ልጆች በምድሪቱ ተቀመጡ። ከባሳንም ጀምሮ እስከ በኣል አርሞንዔምና እስከ ሳኔር እስከ አርሞንዔም ተራራ ድረስ በዙ። የአባቶቻቸውም ቤቶች አለቆች እነዚህ ነበሩ፦ ዔፌር፣ ይሽዒ፣ ኤሊኤል፣ አዝሪኤል፣ ኤርምያ፣ ሆዳይዋ፣ ኢየድኤል። እነርሱ ጽኑዓን ኃያላን የታወቁ ሰዎች የአባቶቻቸውም ቤቶች አለቆች ነበሩ። የአባቶቻቸውንም አምላክ በደሉ። እግዚአብሔርም ከፊታቸው ባጠፋቸው በምድሩ አሕዛብ አማልክት አመነዘሩ። የእስራኤልም አምላክ የአሦርን ንጉሥ የፉሐን መንፈስ፣ የአሦርንም ንጉሥ የቴልጌልቴልፌልሶርን መንፈስ አስነሣ። የሮቤልንና የጋድን ልጆች የምናሴንም ነገድ እኩሌታ አፈለሰ። እስከ ዛሬም ወዳሉበት ወደ አላሔና ወደ ኦቦር፣ ወደ ሃራና ወደ ጎዛን ወንዝ አመጣቸው። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 6። የሌዊ ልጆች ጌድሶን፣ ቀዓት፣ ሜራሪ። የቀዓትም ልጆች እንበረም፣ ይስዓር፣ ኬብሮን፣ ዑዝኤል። የእንበረምም ልጆች አሮን፣ ሙሴ፣ ማርያም። የአሮን ልጆች ናዳብ፣ አብዩድ፣ አልዓዛር፣ ኢታምር። አልዓዛር ፊንሐስን ወለደ። ፊንሐስ አቢሱን ወለደ። አቢሱም ቡቂን ወለደ። ቡቂም ኦዚን ወለደ። ኦዚም ዘራእያን ወለደ። ዘራእያም መራትዮን ወለደ። መራትዮ አማርያን ወለደ። አማርያም አኪጦብን ወለደ። አኪጦብም ሳዶቅን ወለደ። ሳዶቅም አኪማአስን ወለደ። አኪማአስም ዓዛርያስን ወለደ። ዓዛርያስም ዮሐናንን ወለደ። ዮሐናንም ዓዛርያስን ወለደ። እርሱም ሰሎሞን በኢየሩሳሌም በሠራው ቤት ካህን ነበረ። ዓዛርያስም አማርያን ወለደ። አማርያም አኪጦብን ወለደ። አኪጦብም ሳዶቅን ወለደ። ሳዶቅም ሰሎምን ወለደ። ሰሎምም ኬልቅያስን ወለደ። ኬልቅያስም ዓዛርያስን ወለደ። ዓዛርያስም ሠራያን ወለደ። ሠራያም ኢዮሴዴቅን ወለደ። እግዚአብሔርም ይሁዳንና ኢየሩሳሌምን በናቡከደነፆር እጅ ባስማረከ ጊዜ ኢዮሴዴቅ ተማርኮ ሄደ። የሌዊ ልጆች ጌድሶን፣ ቀዓት፣ ሜራሪ። የጌድሶንም ልጆች ስም ይህ ነው፦ ሎቤኒ፣ ሰምዒ። የቀዓትም ልጆች እንበረም፣ ይስዓር፣ ኬብሮን፣ ዑዝኤል ነበሩ። የሜራሪ ልጆች ሞሖሊም፣ ሙሲ። የሌዋውያን ወገኖች በየአባቶቻቸው ቤቶች እነዚህ ናቸው። ከጌድሶን ልጁ ሎቤኒ፣ ልጁ ኢኤት፣ ልጁ ዛማት፣ ልጁ ዮአክ፣ ልጁ አዶ፣ ልጁ ዛራ፣ ልጁ ያትራይ። የቀዓት ልጆች ልጁ አሚናዳብ፣ ልጁ ቆሬ፣ ልጁ አሴር፣ ልጁ ሕልቃና፣ ልጁ አቢሳፍ፣ ልጁ አሴር፣ ልጁ ኢኢት፣ ልጁ ኡሩኤል፣ ልጁ ዖዝያ፣ ልጁ ሳውል።
የሕልቃናም ልጆች አማሢ፣ አኪሞት። የሕልቃናም ልጆች ልጁ ሱፊ፣ ልጁ ናሐት፣ ልጁ ኤልያብ፣ ልጁ ይሮሐም፣ ልጁ ሕልቃና። የሳሙኤልም ልጆች በኵሩ ኢዮኤል፣ ሁለተኛውም አብያ። የሜራሪ ልጆች ሞሖሊ፣ ልጁ ሎቤኒ፣ ልጁ ሰሜኢ፣ ልጁ ዖዛ፣ ልጁ ሳምዓ፣ ልጁ ሐግያ፣ ልጁ ዓሣያ። ዳዊትም ታቦቱ ዐርፎ ከተቀመጠ በኋላ በእግዚአብሔር ቤት ያቆማቸው የመዘምራን አለቆች እነዚህ ናቸው። ሰሎሞንም የእግዚአብሔርን ቤት በኢየሩሳሌም እስኪሠራ ድረስ በመገናኛ ድንኳን ማደሪያ ፊት እያዜሙ ያገለግሉ ነበር፣ በየተራቸውም ያገለግሉ ነበር። አገልጋዮቹና ልጆቹ እነዚህ ናቸው። ከቀዓት ልጆች ዘማሪው ኤማን ነበረ። እርሱም የኢዮኤል ልጅ፣ የሳሙኤል ልጅ፣ የሕልቃና ልጅ፣ የይሮሐም ልጅ፣ የኤሊኤል ልጅ፣ የቶዋ ልጅ፣ የሱፍ ልጅ፣ የሕልቃና ልጅ፣ የመሐት ልጅ፣ የአማሢ ልጅ፣ የሕልቃና ልጅ፣ የኢዮኤል ልጅ፣ የዓዛርያስ ልጅ፣ የሶፎንያስ ልጅ፣ የታሐት ልጅ፣ የአሴር ልጅ፣ የአብያሳፍ ልጅ፣ የቆሬ ልጅ፣ የይስዓር ልጅ፣ የቀዓት ልጅ፣ የሌዊ ልጅ፣ የእስራኤል ልጅ ነው። በቀኙም የቆመ ወንድሙ አሳፍ ነበረ። አሳፍም የበራክያ ልጅ፣ የሳምዓ ልጅ፣ የሚካኤል ልጅ፣ የበአሴል ልጅ፣ የመልክያ ልጅ፣ የኤትኒ ልጅ፣ የዛራ ልጅ፣ የዓዳያ ልጅ፣ የኤታን ልጅ፣ የዛማት ልጅ፣ የሰሜኢ ልጅ፣ የኢኤት ልጅ፣ የጌድሶን ልጅ፣ የሌዊ ልጅ ነው። በግራቸውም በኩል ወንድሞቻቸው የሜራሪ ልጆች ነበሩ። ኤታን የቂሳ ልጅ፣ የአብዲ ልጅ፣ የማሎክ ልጅ፣ የሐሸብያ ልጅ፣ የአሜስያስ ልጅ፣ የኬልቅያስ ልጅ፣ የአማሢ ልጅ፣ የባኒ ልጅ፣ የሴሜር ልጅ፣ የሞሖሊ ልጅ፣ የሙሲ ልጅ፣ የሜራሪ ልጅ፣ የሌዊ ልጅ። ወንድሞቻቸውም ሌዋውያን ለእግዚአብሔር ቤት ማደሪያ አገልግሎት ሁሉ ተሰጡ። አሮንና ልጆቹ ግን የእግዚአብሔር ባሪያ ሙሴ እንዳዘዘው ሁሉ ለቅድስተ ቅዱሳን ሥራ ሁሉ ስለ እስራኤልም ያስተሰርይ ዘንድ ለሚቃጠለው መሥዋዕት በሚሆነው መሠዊያ ላይ ይሠዉ ነበር፣ በዕጣኑም መሠዊያ ላይ ያጥኑ ነበር። የአሮንም ልጆች እነዚህ ናቸው፦ ልጁ አልዓዛር፣ ልጁ ፊንሐስ፣ ልጁ አቢሱ፣ ልጁ ቡቂ፣ ልጁ ኦዚ፣ ልጁ ዘራእያ፣ ልጁ መራዮት፣ ልጁ አማርያ፣ ልጁ አኪጦብ፣ ልጁ ሳዶቅ፣ ልጁ አኪማአስ። ማደሪያዎቻቸውም በየሰፈራቸው በየዳርቻቸው እነዚህ ናቸው። ለአሮን ልጆች ለቀዓት ወገኖች አንደኛው ዕጣ ነበረ። ለእነርሱ በይሁዳ አገር ያለችውን ኬብሮንን በእርስዋም ዙሪያ የነበረውን መሰምርያ ሰጡ። የከተማይቱን እርሻ ግን መንደሮቿንም ለዮፎኒ ልጅ ለካሌብ ሰጡ። ለአሮንም ልጆች የመማፀኛውን ከተሞች ኬብሮንን፣ ልብናንና መሰምርያዋን፣ ደግሞ የቲርን ኤሽትሞዓንና መሰምርያዋን፣ ሖሎንንና መሰምርያዋን፣ ዳቤርንና መሰምርያዋን፣ ዓሳንንና መሰምርያዋን፣ ቤትሳሚስንና መሰምርያዋን፣ ከብንያምም ነገድ ጌባንና መሰምርያዋን፣ ጋሌማትንና መሰምርያዋን፣ ዓናቶትንና መሰምርያዋን ሰጡ። ከተሞቻቸው ሁሉ በየወገናቸው 13 ነበሩ። ለቀሩትም ለቀዓት ልጆች ከነገዱ ወገን ከምናሴ ነገድ እኩሌታ 10 ከተሞች በዕጣ ተሰጡ። ለጌድሶንም ልጆች በየወገናቸው ከይሳኮር ነገድ፣ ከአሴርም ነገድ፣ ከንፍታሌምም ነገድ፣ በባሳንም ካለው ከምናሴ ነገድ 13 ከተሞች ተሰጡ። ለሜራሪ ልጆች በየወገናቸው ከሮቤል ነገድ፣ ከጋድም ነገድ፣ ከዛብሎንም ነገድ 12 ከተሞች በዕጣ ተሰጡ። የእስራኤልም ልጆች ለሌዋውያን ከተሞችን ከመሰምርያዎቻቸው ጋር ሰጡ። ከይሁዳም ልጆች ነገድ፣ ከስምዖንም ልጆች ነገድ፣ ከብንያምም ልጆች ነገድ እነዚህን በስማቸው የተጠሩትን ከተሞች በዕጣ ሰጡ። ከቀዓትም ልጆች ወገኖች ለአንዳንዶቹ ከኤፍሬም ነገድ ከተሞች ድርሻ ነበራቸው። በተራራማው በኤፍሬም አገር ያሉትን የመማፀኛውን ከተሞች ሴኬምንና መሰምርያዋን፣ ደግሞም ጌዝርንና መሰምርያዋን፣ ዮቅምዓምንና መሰምርያዋን፣ ቤትሖሮንንና መሰምርያዋን፣ ኤሎንንና መሰምርያዋን፣ ጋትሪሞንንና መሰምርያዋን ሰጡአቸው። ከምናሴም ነገድ እኩሌታ ዓኔርንና መሰምርያዋን፣ ቢልዓምንና መሰምርያዋን ከቀዓት ልጆች ወገን ለቀሩት ሰጡ። ለጌድሶን ልጆች ከምናሴ ነገድ እኩሌታ ወገን በባሳን ያለችው ጎላንና መሰምርያዋ፣ አስታሮትና መሰምርያዋ፣ ከይሳኮርም ነገድ ቃዴስና መሰምርያዋ፣ ዳብራትና መሰምርያዋ፣ ራሞትና መሰምርያዋ፣ ዓኔምና መሰምርያዋ። ከአሴርም ነገድ መዓሳልና መሰምርያዋ፣ ዓብዶንና መሰምርያዋ፣ ሑቆቅና መሰምርያዋ፣ ረአብና መሰምርያዋ። ከንፍታሌምም ነገድ በገሊላ ያለችው ቃዴስና መሰምርያዋ፣ ሐሞንና መሰምርያዋ፣ ቂርያታይምና መሰምርያዋ ተሰጡ። ከሌዋውያን ለቀሩት ለሜራሪ ልጆች ከዛብሎን ነገድ ሬሞንና መሰምርያዋ፣ ታቦርና መሰምርያዋ። ከሮቤልም ነገድ በኢያሪኮ አንጻር በዮርዳኖስ ማዶ በምሥራቅ በኩል በምድረ በዳ ያለችው ቦሶርና መሰምርያዋ፣ ያሳና መሰምርያዋ፣ ቅዴሞትና መሰምርያዋ፣ ሜፍዓትና መሰምርያዋ። ከጋድም ነገድ በገለዓድ ያለችው ሬማትና መሰምርያዋ፣ መሃናይምና መሰምርያዋ፣ ሐሴቦንና መሰምርያዋ፣ ኢያዜርና መሰምርያዋ ተሰጡ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 7። የይሳኮርም ልጆች ቶላ፣ ፉዋ፣ ያሱብ፣ ሺምሮን አራት ናቸው። የቶላም ልጆች ኦዚ፣ ራፋያ፣ ይርኤል፣ የሕማይ፣ ይብሳም፣ ሽሙኤል። የአባታቸው የቶላ ቤት አለቆች በትውልዳቸው ጽኑዓን ኃያላን ሰዎች ነበሩ። በዳዊት ዘመን ቍጥራቸው 22,600 ነበረ። የኦዚም ልጆች ይዝረሕያ፣ የይዝረሕያም ልጆች ሚካኤል፣ አብድዩ፣ ኢዮኤል፣ ይሺያ አምስት ናቸው። ሁሉም አለቆች ነበሩ። ከእነርሱም ጋር በየትውልዳቸው በየአባቶቻቸው ቤቶች ለሰልፍ የተዘጋጁ የሠራዊት ጭፍሮች ነበሩ። ብዙም ሴቶችና ልጆች ነበሩአቸውና 36,000 ነበሩ። ወንድሞቻቸውም በይሳኮር ወገኖች ሁሉ ጽኑዓን ኃያላን ሰዎች በትውልዳቸው ሁሉ የተቈጠሩ 87,000 ነበሩ። የብንያም ልጆች ቤላ፣ ቤኬር፣ ይዲኤል ሦስት ነበሩ። የቤላም ልጆች ኤሴቦን፣ ኦዚ፣ ዑዝኤል፣ ኢያሪሙት፣ ዒሪ አምስት ነበሩ። የአባቶቻቸው ቤቶች አለቆች ጽኑዓን ኃያላን ሰዎች ነበሩ። በትውልድ የተቈጠሩ 22,034 ነበሩ። የቤኬርም ልጆች ዝሚራ፣ ኢዮአስ፣ አልዓዛር፣ ኤልዮዔናይ፣ ዖምሪ፣ ኢያሪሙት፣ አብያ፣ ዓናቶት፣ ዓሌሜት። እነዚህ ሁሉ የቤኬር ልጆች ነበሩ። በየትውልዳቸው መዝገብ የተቈጠሩ የአባቶቻቸው ቤቶች አለቆች ጽኑዓን ኃያላን ሰዎች 20,200 ነበሩ። የይዲኤልም ልጅ ቢልሐን ነበረ። የቢልሐንም ልጆች የዑስ፣ ቢንያም፣ ኤሁድ፣ ክንዓና፣ ዜታን፣ ተርሴስ፣ አኪሳአር ነበሩ። እነዚህ ሁሉ የይዲኤል ልጆች ነበሩ። በየአባቶቻቸውም ቤቶች አለቆች ጭፍራ እየሆኑ ወደ ሰልፍ የሚወጡ ጽኑዓን ኃያላን ሰዎች 17,200 ነበሩ። ደግሞም ሳፊን፣ ሁፊም የዒር ልጆች፣ ሑሺም የአሔር ልጆችም ነበሩ። የንፍታሌም ልጆች ያሕጽኤል፣ ጉኒ፣ ዬጼር፣ ሺሌም የባላ ልጆች ነበሩ። የምናሴ ልጆች ሶርያይቱ ቁባቱ የወለደችለት እስርኤልና የገለዓድ አባት ማኪር ናቸው። ማኪርም ከሑፊምና ከሳፊን ወገን ሚስት አገባ። የእኅትዋም ስም መዓካ ነበረ። የሁለተኛውም ስም ሰለጰዓድ ነበረ። ለሰለጰዓድም ሴቶች ልጆች ነበሩት። የማኪርም ሚስት መዓካ ልጅ ወለደች፣ ስሙንም ፋሬስ ብላ ጠራችው። የወንድሙም ስም ሱሮስ ነበረ። ልጆቹም ኡላም ራቄም ነበሩ። የኡላምም ልጅ ባዳን ነበረ። እነዚህ የምናሴ ልጅ የማኪር ልጅ የገለዓድ ልጆች ነበሩ። እኅቱ መለኬት ኢሱድን፣ አቢዔዝርን፣ መሕላን ወለደች። የሸሚዳም ልጆች አሒያን፣ ሴኬም፣ ሊቅሒ፣ አኒአም ነበሩ። የኤፍሬም ልጆች ሹቱላ፣ ልጁ ባሬድ፣ ልጁ ታሐት፣ ልጁ ኤልዓዳ፣ ልጁ ታሐት፣ ልጁ ዛባድ፣ ልጁ ሽቱላ። የአገሩም ተወላጆች የጌት ሰዎች ከብቶቻቸውን ሊወስዱ ወርደው ነበርና የገደሉአቸው ልጆቹ ኤድርና ኤልዓድ ነበሩ። አባታቸውም ኤፍሬም ብዙ ቀን አለቀሰ፣ ወንድሞቹም ሊያጽናኑት መጡ። ወደ ሚስቱም ገባ፣ አረገዘችም፣ ወንድ ልጅም ወለደች። በቤቱም መከራ ሆኖአልና ስሙ በሪዓ ብሎ ጠራው። ሴት ልጁም ታችኛውንና ላይኛውን ቤትሖሮንንና ኡዜንሼራን የሠራች ሲአራ ነበረች። ወንዶች ልጆቹም ፋፌ፣ ሬሴፍ፣ ልጁ ቴላ፣ ልጁ ታሐን፣ ልጁ ለአዳን፣ ልጁ ዓሚሁድ፣ ልጁ ኤሊሳማ፣ ልጁ ነዌ፣ ልጁ ኢያሱ። ግዛታቸውና ማደሪያቸው በቤቴልና መንደሮቿ፣ በምሥራቅም በኩል ነዓራን፣ በምዕራብም በኩል ጌዝርና መንደሮቿ፣ ደግሞ ሴኬምና መንደሮቿ እስከ ጋዛና እስከ መንደሮቿ ድረስ፣ በምናሴም ልጆች ዳርቻ ቤትሳንና መንደሮቿ፣ ታዕናክና መንደሮቿ፣ መጊዶና መንደሮቿ፣ ዶርና መንደሮቿ ነበሩ። በእነዚህ የእስራኤል ልጅ የዮሴፍ ልጆች ተቀመጡ። የአሴር ልጆች ዮምና፣ የሱዋ፣ የሱዊ፣ በሪዓ፣ እኅታቸውም ሴራሕ። የበሪዓም ልጆች ሔቤር፣ የቢርዛዊት አባት የነበረው መልኪኤል። ሔቤርም ያፍሌጥን፣ ሳሜንር፣ ኮታምን፣ እኅታቸውንም ሶላን ወለደ። የያፍሌጥም ልጆች ፋሴክ፣ ቢምሃል፣ አሴት ነበሩ። እነዚህ የያፍሌጥ ልጆች ነበሩ። የሳሜርም ልጆች አኪ፣ ሮኦጋ፣ ይሁባ፣ አራም ነበሩ። የወንድሙም የኤላም ልጆች ጾፋ፣ ይምና፣ ሰሌስ፣ አማል ነበሩ። የጾፋም ልጆች ሱዋ፣ ሐርኔፍር፣ ሶጋል፣ ቤሪ፣ ይምራ፣ ቤጼር፣ ሆድ፣ ሳማ፣ ሰሊሳ፣ ይትራን፣ ብኤራ ነበሩ። የዮቴር ልጆች ይሮኒ፣ ፊስጳ፣ አራ ነበሩ። የኡላ ልጆች ኤራ፣ ሃኒኤል፣ ሪጽያ ነበሩ። እነዚህ ሁሉ የአሴር ልጆች የአባቶቻቸው ቤቶች አለቆች፣ የተመረጡ ጽኑዓን ኃያላን ሰዎች፣ የመኳንንቱ አለቆች ነበሩ። በትውልዳቸውም በሰልፍ ለመዋጋት የተቈጠሩ 26,000 ሰዎች ነበሩ።